የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። ምስጋና ለዚያ በሰማያትም ያለ በምድርም ያለ ሁሉ የእርሱ ለሆነው ለአላህ ይገባው። በመጨረሻይቱም ዓለም ምስጋና ለእርሱ ብቻ ነው። እርሱም ብልሃተኛው ውስጥ አዋቂ ነው። በምድርም ውስጥ የሚገባውን ሁሉ ከእርሷም የሚወጣውን ከሰማይም የሚወርደውንም በእርሷም ውስጥ የሚያርገውን ሁሉ ያውቃል። እርሱም አዛኙ መሐሪው ነው። እነርዚያ የካዱትም ሰዓቲቱ አትመጣብንም አሉ። በላቸው አይደለም፣ ሩቁንም ሁሉ አዋቂ በሆነው ጌታዬ እምላለሁ፣ በእርግጥ ትመጣባችኋለች። የብናኝ ክብደት ያክል እንኳን በሰማያትና በምድር ውስጥ ከእርሱ አይርቅም። ከዚህ ያነሰም ሆነ የበለጠ የለም፣ በግልጹ መጽሐፉ ውስጥ የተመዘገበ ቢሆን እንጂ። ሱረቱ ሰባዕ። የታሪኩ ርዕስ እኔ አላህን ይዤ ጅን አላሸነፈኝም። የመዳም ልጅ ከሪያድ ክፍል 2። ወደ ታሪኩ ከማምራቴ በፊት ግን በሲሂር፣ በጅን፣ በአይንናስ፣ በድግምት የተጠቃችሁ እህት ወንድሞች፣ ወገኖቼ በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር። ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት በየቤቶቻችሁ ሆናችሁ ማግኘት ትችላላችሁ። አላህ ያግራላችሁ። ወደ ታሪኩ እናምራ። የመጀመሪያ ቀን የሰጣችሁኝ አስካር ቀራው። ሌሊት ላይ ክፍሌ እንዴት እንደገባች አላውቅም። ብቻ ከጎን ፊቴ ትይዩ ቆማለች። የአላህ ደንግጬ እኮ ያነቃኝ እርሱ አልነበረም። ውሃ፣ ቀዝቃዛ ውሃ ገለበጠችብኝ። ያኔ አዑዝ ቢላሂ ብዬ ደንግጬ ተነሳው። በቃ የመጣው ይምጣ ብዬ ተያያዝናታ ተደባደብን። ሌሊት መዳም መጣች። የእህቶቿ ልጆች አድረው ነበረ፣ ተሰበሰቡ። በቃ የአላህ በጣም ነበር የተበሳጨሁት። አይደለም ከእንቅልፍ ከቀን ህልም ሰው ሲቀሰቅሰኝ ያናድደኛል። ይህቺ ደግሞ በቀዝቃዛ ውሃ የአላህ ብገድላት አርካም ነበር። ቀን ላይ እንግዳ ሸኝታ የተፈጠረውን መዳም ስትጠይቀን ሁሉንም ነገር ነገርኳት። ተቆጥታ እንዴት ይሄንን ታደርጊያለሽ ስትላት አይ የቃዠሽ ስለነበር ነው ትላለች። የአላህ ኡስታዝዬ የኔና የእርሷ ክፍል እኮ ርቀት አለው፣ ምንም አይሰማም ብቃዥ እንኳን። በቃ እኔን ወይም አንቺ እዘዥኝ፣ እሷ አትድረስብኝ አልኩኝ። ብሶቴ ገብቷታል። ፊሊፒኗ ወደ ክፍሏ እንድትሄድ አዛት። እንዲህም አለችኝ፣ ሁሉም ሰራተኞች የማይቀመጡት ምክንያት እርሷ ልትሆን ትችላለች አውቃለሁ። ግን ደግሞ አንቺ ተረጋጊና ስራሽን ስሪ። እርሷ እኔ ጋር ረጅም ዓመት አገልግላኛለች፣ እናም ታማኝ ናት አለችኝ። እኔ ኡስታዝዬ ያኔ ምን አምልጦኝ እንደሆነ አላውቅም። ሲሂር አሰርታብሽ ሊሆን ይችላል፣ እንደውም ሕክምና ስጀምር ነው እንዲህ የሚያደርጋት አልኳት። መዳም በጣም እንደፈራ ሰው ድምጿ ሁሉ መቆራረጡ ይታወቀኛል። ከቆመችበት ቁጭ አለች። አንቺ ብቻ አይደለሽም ይሄንን ስትኝ፣ ሶስተኛዬ ነው ይሄንን ስሰማ፣ የት ነው የምትታከሚው አለችኝ። ስለ እናንተ መናገር ይኑርብኝ አይኑርብኝ አላውቅም፣ ግን ብቻ መላቀቅ እንዳለባት አስቤ ነገርኳት። ገና አንደኛው ቀኔ ላይ እንዲህ እንዳደረገችኝ ካወቅሽ ቀጣይ ምን እንደምታደርግ መገመት እንዳያዳግትሽ ብያት ልወጣ ስል ቆይ በአላህ አትውጪ አትሂጂ፣ ካጠገቤ እፈራለሁኝ ጠብቂኝ ባለቤቴ እስኪመጣ ድረስ አለችኝ። እኔም መዳምም ይሄችን ሴት ፈርተን ቤት ውስጥ ቁጭ አለን። ፊሊፒኗ ምን እያደረገች እንደሆነ አናውቅም። በር ላይና ክፍል ውስጥ እኛ ያለንበት ቦታ ግን የለችም። መዳም ብዙ ነገሮችን ትቀባጥር ጀመር። ግን ደግሞ እንዲህማ አታደርግብኝም፣ ብዙ ነገር እኮ አድርጌላታለሁ ብላ ለራሷ ትመልሳለች። እኔም ቆይቼ ትዝ ሲለኝ ለካንስ እናንተን ማናገር እችላለሁ ብዬ ስልኬን ከፍቼ ጻፍኩላችሁ። የተፈጠረውን ሁሉ ስነግራችሁ ህልሜንም ጨምሮ እርሷም መዳምም ሕክምና እንድትጀምር አዘዛችሁኝ። ኡስታዝዬ በእኔ ላይ ገና ምንም ለውጥ እንዳላመጣ አውቃለሁ። ስለዚህ እንዴት ብዬ እርሷን እንደማስጀምር ግራ ቢገባኝም እርሷ ወዲያው አዎ አሁን መጀመር እፈልጋለሁ፣ አሁን መቅራት እፈልጋለሁ አለችኝ። ግን ደግሞ የአስካር ሰዓት ምሽት ላይ ነውና አሁን ሀያተል ኩርሲን ቤት ውስጥ እንድትቀሩ ስትሉን እሺ ብለን መቅራት ጀመርን። ኡስታዝዬ ወላሂ ከእናቴ ስጋ ይነጥለኝ። እኛ ያለንበት በር በኃይል ይንኳኳል። ሁለታችንም ጩኸታችንን አቀለጥ ነው። እኔ በድፍረት ትንሽም ቢሆን የተሟጠጠችዋን ድፍረቴን ሰብስቤ በሩን ቶሎ ከፈትኩ። ምንም ነገር የለም። የአላህ ምን ይዋጠኝ ኡስታዜ፣ በቃ ከቤት እንውጣ አልኳት። እርሷ ባሏ ጋር ደጋግማ ብትደውልም አያነሳም ነበር። ይህን ሀሳብ ስናነሳ ባሏ ስልክ አነሳልንና አናገራት፣ ነገረችው። አሁኑኑ መጣሁ አለን። እርሱ እስኪመጣ ወላሂ መሸብል ማጋነን አይሆንም። ምሳ ሳንበላ ደግሞስ የፊሊፒኗ ከናካቴው መጥፋት። እርሱ መጥቶ ማን በር ከፍቶ እንዳስገባው አናውቅም። እኔን አየኝ። ባለቤቱን ከእግር እስከ ራሷ check አደረጋትና ሂጂ ጥሪያት አለ። እኔ አልጠራትም አልኩኝ በፍርሃት። የአላህ ግን ደግሞ ድንገት ሲቆጣኝ አማራጭ አልነበረኝም። ቀጥ ብዬ ሂጄ ክፍሏን አንኳኩቼ ከፈትኩ። አልጋዋ ላይ ተኝታ ታለቅሳለች። ትጠሪያለሽ አልኳት። ውጭልኝ ብላ ጮኸችብኝ። እኔ ግን ያው እንደዚያ ተኮራምታ ሳያት አሳዘነችኝና በር ላይ ቆሜ ጠበቅኳት። ወላሂ ሌሊት እየቃዠሽ ስለሰማሁሽ እንጂ ለሌላ አልነበረም። ደስ ይበልሽ፣ ረጅም ዓመት ከሰራሁበት ቤት ባንቺ ምክንያት ልባረር ነው አለችኝ። ደነገጥኩ። ማለትም እኔ ክፉ ሰው እንደሆንኩ ያክል ተሰምቶኝ ዝም አልኩኝ። ተነስታ ወደ ሳሎን አመራን። ብቻዋን በራሷ ቋንቋ ታወራለች። ክፍል ስንገባ ሁለታችንንም ጠየቀን። የተፈጠረውን አስረዳ ነው። በምን ለምን ጠረጠርሻት አለኝ። እኔም ምክንያቴን ስነግረው እርሱ የሚያክሙሽ የቀልብ ዶክተሮች ሷሂር ናት ብለውሻል አለኝ። አይ አላሉኝም አልኩት። ታዲያ ብሎ ጮኸብኝና እስከ ዛሬ እንዲህ አይነት ነገር ተሰምቶ የማይታወቅበት ቤት ሲል ሚስቱ ከዚህ በፊት የተፈጠረውን ነገረችው። ቀጥታ ተነስቶ ተከተሉኝ ብሎ ሄደ። ተከተል ነው። ፊሊፒኗ ክፍል ገብቶ ክፍሏን ፍራሿን በሙሉ ፈተሸ። መጀመሪያ ምንም ነገር አላገኘንም ነበር። ግን ደግሞ ራስጌዋ ስር የተቆራረጡ ወረቀቶች፣ ብዙ ነገርና አንድ ተክል የሚመስል ነገር አገኘን። እግሩ ላይ ወደቀች። በቃ ብዙ ነገር ትላለች። አታስወጡኝ፣ ይሄ የኔም ሕክምና ነው፣ እኔም ቤቱ ሲጨንቀኝ የጀመርኩት ሕክምና ነው ብላ አበደች። እግሩ ላይ ወርቃ ስታለቅስ አላህ አፉ ይበለው በእግሩ በኃይል መታትና ከክፍሏ ወጣ። እኔም ክፍል ገቡ። ቤቱን በአንድ እግሩ አቆሙት። ምንም ነገር አልተገኘም። የተፈጠረውን የሚፈጠረውን በሙሉ ስነግራቸው ቤቱ ክፍሉ ለምንድን ነው የሚቀዘቅዘው ስላት ከሌሎች ኤሲዎች ጋር የተገናኘ ነው እንዳለችኝ፣ ክፍሉ እንደሚያስፈራራኝ፣ ኔትወርክ እንደማይሰራ፣ በሮቹ በኃይል እንደሚዘጉ ሁሉንም ነገር ነገርኩት። ምንም የምፈራው ነገር የለኝም። አላህ እናንተን አስተዋውቆኛል። አላህ እናንተን አጋዥ አድርጎልኝ ከጎኔ ናችሁ። ወዲያው ስልኩን አውጥቶ ደወለ። እኔ ፖሊስ የሚጠራ መስሎኝ ነበር። ግን ደግሞ ረጅም ሰዓት ካወራ በኋላ ክፍልሽን አስተካኪ ብሎ ላከኝ። እኔም ክፍሌ ቁጭ ብዬ እያስተካከልኩ ሳለ መኪኖች መጥተው በሩ ተከፈተ። ትልልቅ ኡስታዞች ይመስላሉ፣ ሽማግሌዎች ናቸው። ማለት ጺማቸው ሸበቶ ነው። ብዙ ናቸው። ቤት ገቡ። ከዚያንም በሩን ዘግተው ብዙ ነገር አወሩ። እርሷ እነርሱ ጋር ናት። የቁርአን ድምፅ ይሰማል። ኡስታዝዬ የምሰማው ጩኸት ላኢላሃ ኢለላህ እጅግ በጣም በጣም ነበር የሚያስፈራው። ቤቱ በአንድ እግሩ ቆመ። ቆይተው ተጠራው። ያ ኢላሂ በጣም ፈርቻለሁ። ስገባ ቁርአን አልነበረም ሲቀሩላት የነበረው፣ ጥፊና ካልቾ አልቀረላትም። አጂብ። እኔም ስገባ ሽማግሌው ሰውዬ አንገቴን እንደ ሌባ ጨምድዶ ይዞ ስቦ ወደ መሀል አስገባኝ። ምንድን ነው እዚህ ቤት ውስጥ የሰራሽው አለኝ። እርሷን ጠይቅ አልኩት። አንቺ ተናገሪ አለኝ። በቀን ውስጥ ለሶስተኛ ጊዜ የተፈጠረውን ስነግራቸው ስልክሽን ብሎ ተቀበለኝ። ቁርአኖችን አነበበ። ከዚያንም አማርኛውን ተርጉሚ አለኝ። ያለ ኡስታዝ ፍቃድ 5 ሳንቲም አልነግርህም አልኩት። ወላሂ ብሞትም አልፈራም ነበር ያኔ። ወኔ ሞራሌ መጣ።
ለእናንተ ስነግራችሁ ተርጎሚለት አብሽሪ አውፎ ብለናል። የየቲሞች ሀቅ ቢሆንም ለህይወትሽ ስንል ፈቀርንልሽ አላችሁኝ። ወላሂ ወደድኳችሁ ከልቤ። ያኔ ገባችሁ ተረጎምኩለት። ብትዋሺ አልለቅሽም፣ አማርኛ የሚችሉ ብዙ ከዳማዎች አሉኝ አለ። አልዋሽህም አብሽር አልኩት። የሚገድሉኝ ነበር የመሰለኝ። ከዚያንም ፊቱ እንደ መረጋጋት ብሎ እነኚህ ሰዎች የት ነው የተማሩት? ማናቸው አለኝ። የማውቀውን በትንሹም ቢሆን ስለ እናንተ ነገርኩት። ብዙ ጊዜ የማውቀው አቡ ፈረሃን ሲባል ነውና እነ ኡስታዝ አቡ ፈረሃን ብዬ ነገርኩት። አላውቀውም አውቀዋለውምም አላለኝም። ዙሮ ይህች ሴት ሸሪያውን ነው የተከተለችው፣ ይህች ደግሞ ማስገደል እንችላለን፣ ለመንግስት ትሰጥ፣ የተያዘባት ነገር በሙሉ አለ። አጂብ አለቃቀሷ ላኢላሃ ኢላላህ። ኡስታዝዬ እኔ ከእናንተ ባላውቅም ስለ ራህማ ብዙ ነገር ስታወሩ እሰማለሁ። ከምላሴ አምልጦኝ ልትገሏት ትችላላችሁ። አላህን አውቃ ብትሞት ግን አይከፋም። ከወንጀሏ ብትላቀቅ ለእናንተ መልካም ነው። ራህማ ያስፈልገዋል አልኩላችሁ። ለመሆኑ ሸሪዓ ሁክሙን ታውቂዋለሽ ብሎ ጮኸብኝ። እኔ ከእናንተ የበለጠ አላውቅም፣ ግን ይሄንን ብታደርጉ የተሻለ ነው አልኳቸው። ጉድ በሉ፣ ያው ጃሂል ደፋር አይደል? ታዲያም ማን ላይ ለምን እንደሰራች ካልተናገረች ሞት ነው የሚጠብቃት አሉ። ጠየቋት፣ ነገረቻቸው። ያኔ እኔ ከክፍሉ ወጥቼ ነበር። በቃ አንቺ እረፍት ውጪ፣ ከዚያንም ከሳምንት ኋላ አናግሪኝ አሉኝ። እሺ ብዬ እቃዬን ይዤ አመለጥኩ። ማምለጤ ለእኔ ደስተኛ አድርጎኛል። ሰው ገና ሕክምና በጀመረ በማግስቱ ድልን የሚያገኝ እንደኔ ያለም አልመሰለኝም። እቤት ስገባ እናንተን የጠቆመችኝ ጓደኛዬን አገኘኋትና ስለተፈጠረው በሙሉ ነገርኳት። ገርሟት እርሷም ላይ ስለተፈጠረው ተአምር አጫወተችኝ። ሱብሃንአላህ፣ በሕይወቴ እዚህ ሳውዲ አረቢያ ለረጅም ዓመት ተቀምጫለሁ። እንዲህ አይነት ድራማ፣ እንደዚህ አይነት ውጣ ውረድ በሀያቴ አይቼም አላውቅም። ሳወራው ራሱ በቃ ለእኔ ልዩ ቦታ አለው። ለጓደኞቼም ነገርኳቸው። አላህ ያገራለት ካልሆነ እኮ ኡስታዝዬ ጠማማ ጠማማ ነው ሁሌም። አላህ ሂዳያን ይስጣቸው። ከዚያንም በቃ ሳምንት ድረስ ሕክምናችሁን ተከታትዬ የጅን ጥቃት መኖሩን አረጋግጬ ሕክምናዬን ተከታትዬ በጣም ደስ የሚል አህዋል ውስጥ ሳለው መዳም ደውላ አድራሻችሁን ጠየቀችኝ። አሁን እርሷም ጀምራለች፣ እየታከመች ነው። ኡስታዝዬ ከዛን ቀን ጀምሮ የእርሷ ባል እንዴት እንደሚያከብረኝ አትጠይቁኝ። በጣም በደስታ ነው ያለሁት። ትንሽ ስራ ቢበዛብኝም በማርፍበት ሰዓት አላህን እዘክረዋለሁ፣ አወሳዋለሁ። ጥንካሬ፣ ፍቅርን፣ ታማኝነትን፣ ሀቀኝነትን ከእናንተ ተምሬያለሁና የእናንተን ብርታት ከተላበስኩ ኋላ የዋዛ አይደለሁም። ኡስታዝዬ አሰሬ የራሴን አመመኝ ባለ ቁጥር ወይ የሆነ ነገር ሲል የቀልብ ዶክተሮች ጋር ጀምር እለዋለሁ። ፈገግ እያለ ያልፋል። አላህ ያግራለት። መዳም ሲሄር እንዳለባት ታውቃለች። አልሐምዱሊላህ በጣም ጠንክራለች። ፊሊፒኗ ታስራለች ብለውኛል። ከዚያም በኋላ ግን የተፈጠረውን አላውቅም። በክፍሏ በኩል ሳልፍ ራሱ በጣም ነው የምፈራው። አላህ ካለ አዲስ ሰው ረመዳን ላይ ይቀጠርልሻል ተብያለሁ። አንድ አይነት ሀገር ብሔር ያለው ሰው አይፈልጉም ትጣላላችሁ ስለሚሉ እንጂ ጓደኛዬ እኔ ጋር ባመጣት በጣም ደስ ይለኝ ነበር። ብቻ ኡስታዝዬ ድል አግኝቻለሁ። በእናንተ ሰበብ አላህን እናንተን ሰጠኝ። አልሐምዱሊላህ። ኡስታዝዬ ታሪኬ ብዙ ስህተቶች ሊኖሩት ይችላሉ። ደግሞም ቴሌግራም እያጠፋብኝ መልሼ እየጻፍኩኝ በትግል ነው የጨረስኩት። እናም ኡስታዝዬ ርዕሴን እኔ አላህን ይዤ ጅን አላሸነፈኝም በሉልኝ። ስሜን ደግሞ የመዳም ልጅ በሉልኝ። አላህ ይጠብቃችሁ። እህታችሁ ነኝ ከሪያድ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።